ወይኔ ይሄ ልጅ አብዷል፣ ጨልሏል። በቃ ፍቅር ይዞታል። በቃ አየር እያበረረ ይመስሎታል። አሁን ስታስቡ በቃ አሁን ተመስጧል የሌለ ማለት ነው። ኦ ኦ አንተ ሳሜ አለህ እንዴ? እንዴ ዋ ምን ሆንክ አንተ? በቃ ይሄ ልጅ አበደ። በቃ አሁን በቃ አለፈለት እና አላውን ተነቅሏል። አንተ ምን ሆነ ነው? ወይኔ ተቋ ድረሽለት፣ በእናትሽ ድረሽለት። ይሄ ልጅ የሆነ ነገር ሆኗል። እኔ አያገባኝም። በቃ ጓደኛው ነኝ፣ ግን እኔ ምንም ማድረግ አልችልም።
ግባ።
እንዴ ምን ሆነ ነው? ቆይ አንተ
ጀርመን ልሄድ ነው። በዚሁ በሜል አድርጌ።
ኧረ ጀርመን ጀርመን ትሄዳለህ። በቃ ግባ ግባ።
ሄዳለሁ።
አንተ ቆይ ጀልባ አይተህ አታውቅም እንዴ? ጀልባ አይተህ አታውቅም? ምን እየሰራ ነው?
ና ና ግባ።
እንዴ ትያዛለህ። ውረድ።
200 ብር ነው በአንድ ሰው።
200 ብር አልበዛም? ቀንስ።
በዚህ አድርጌ አሞራ ገደል እወስዳለሁ። ይሄ እንትን ነው።
ቀንስ። አልበዛም እንዴ? 200 ብር።
እ
200 ብር በዝቷል። ቀንስ።
ኧረ አልበዛም፣ ትንሽ ነው። ለአንተ በዶላር።
ተመልካቾች እንግዲህ ራመቱ ጀልባ ስራ ጀምሯል። የፈለገ ሰው መጥቶ እዚህ ጋር ሀይቅ መዝናናት ይችላል። ራመቱ ያው አዲስ ስራ ጀምሯል። እዚህ ጋር ያው ሀይቅ አለ፣ ገብታችሁ መዝናናት ትችላላችሁ። እስከዛ እስከ አሞራ ገደል ድረስ መሄድ ትችላላችሁ። ይሄ አሁን ከእንትን ከሀይል ሪዞርት ተነስቶ እስከ አሞራ ገደል የሚወስድ የውስጥ ውስጥ መንገድ አለ። ስለዚህ ራመቱ አዲስ ስራ ጀምሯል። ያው ስራውም ደግሞ የጀልባ ስራ ነው። ጀልባ መስራት ጀምሯል ራመቱ።
ከፈለጋችሁ ነው ችግር የለም። Like፣ share፣ subscribe እያደረጋችሁ ግቡና እኔ በዚህ አድርጌ እንደዚህ እያደረኩኝ አስጎበኛቸዋለሁ። እንትን በዚህ አሁን
ኃይሌ ገብረስላሴ በዚህ ስራ ላይ ስለቀጠረህ እኔ በጣም ደስ ብሎኛል። እንኳን ደስ አለ።
እንኳን አብሮ ደስ አለን ጓደኞች።
በስንት ተቀጠርክ? በስንት ነው የተቀጠርከው? በስንት ነው የተቀጠርከው ወይስ በነፃ ነው የምትሰራው?
ኧረ ጉድ! ለምን በቀን በአንድ ሰዓት በ100 ዶላር ነው ከፈልልኝ። 10 ሰዓት ስራ ነው የምንሰራው። 10 ሰዓት እንግዲህ
$100 እንኳን ለራሱም አያገኝም ኃይሌ፣ ለራሱም አያገኝም $100 እንኳን ለአንተ ቀርቶ።
ምን ነካ? አንድ ሻይ ስንት ብር ነው የጠጣው? አንድ ሻይ ስንት ጠጣ? 150 ብር ነው አንድ ሻይ እዚህ ስትገባ።
ኧረ አይደለም 150 ተመልካቾች እንግዲህ ኃይሌ ሪዞርት አካባቢ እንገኛለን።
ይከፈላል።
ይሄ ሀይቅ ሐዋሳ ሀይቅ ነው። በጣም የሚያምር ውብ አካባቢ ነው። እዚህ አካባቢ መታችሁ ፈታ ዘና ማለት ትችላላችሁ። እኛ እናዝናናችኋለን። እናንተ ብቻ ኑ ኑ፣ እኛ የፈለጋችሁትን ቦታ እንወስዳችኋለን፣ እናደርሳችኋለን። በነገራችን ላይ ባይዛዋችን ላይ ይሄ ነገር በእኛ አገር ይበላል። እኛ አካባቢ ይሄ ካካኬ ነው የሚባለው። በእኛ በአማርኛ ምን እንደሆነ አላውቅም።
ዳክዬ።
ዳክዬ ነው። አዎ ዳክዬ
ይባላል። ሀዲስም ይፈቅዳል።
እኛ ጋር በጣም ቅርጥም ተደርጎ ነው የሚበላው፣ ግን አንዳንድ ቦታ ላይ አይበላም።
አሁን
እኔ በልቼ አውቃለሁ። የምር ይሄን ውሃ ውስጥ ይዤ ወንዝ እኛ ጋር በጣም ከባድ ወንዝ አለ።
ቁም ነገር ለመናገር ሰሞኑ አጎቴ ከውጭ የመጣ አጎቴ ነበር። ወላሂ እንያዝ ብሎኝ ማለት ነው። ቢሞክር ምን ብል ምን ብል አልቻልኩም ነበር።
ኧረ ተው።
እንዴት እንያዙ?
ልትበላ ነበር?
ወላሂ ይበላሉ። እሱ ከበላ
ምን የምትበላ ነገር አታ ነው ይሄን የምትበላ አንተ ምን ሆነ ነው?
እሱ ከበላ እኔ እበላለሁ። ይሄ ምክንያቱም ሐዲስ ይፈቅዳል አይደል?
አረ ዝም በል። ይሄ ያልተለመደ ነገር መብላት አይቻልም፣ አያስፈልግም። አትብላ።
አይለመድም።
ምን አንተ የምትበላው ነገር አጣ?
እኔ ሐዲስ የሚፈቅድ ነገር ከሆነ እበላለሁ።
ሳውዲ ታስረ ስለመጣ የምትበላው ነገር አታ ይሆናል እንጂ ይሄንማ ሰው አይበላም እንዴ።
የሚበላ ነገር በዝቷል።
እዚህ አካባቢ ያልተለመደ ነገር መብላት አያስፈልግም። በተለም በቦታው ሁሉም ነገር በየቦታው።
ችግሩ ምን መሰለህ? ሱዲ ውስጥ የሚበላ በሽ ነው። በአንድ ብር ስምንት ሳሞሌ ትገዛ ወይ ስምንት ዳቦ ትገዛለህ በአንድ ብር ገባ። ግን ችግሩ አካባቢ ያሉ ፖሊሶች አንተን አያስቀምጡ። ህጋዊም ብትሆን።
ተመልካቾች እንግዲህ አሁን የምንገኘው ሐዋሳ ውቢቷ ሐዋሳ ላይ ነው የምንገኘው። ሀይሌ ሪዞርት አካባቢ ነው የምንገኘው። ይህ የሚያምር ሀይቅ ነው። እንግዲህ ከራሜ ጋር ፈታ ዘና እያለን እንገኛለን። ራሜ፣ እዚህ ስራ በመጀመርህ እኔ በጣም ደስ ብሎኛል። አንተስ እንዴት ነው? ደስ ብሎሃል?
እኔማ በጣም ነው ደስ ያለኝ። በጣም እጅግ በጣም ነው ደስ ያለኝ።
ምን ተሰማ?
እንግዲህ የተሰማኝ ነገር በጣም
እሺ ምንም አትጋብዘኝም እንዴ? ጋብዘኝ እንጂ።
አንተ ስንት በላ? ምን?
አልጋበዝከኝም እኮ እንዴ? በራሴ እኮ ነው።
ስንት ጊዜ ጋብዤ ጋብዤ ና እስኪ ወደ
የምር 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 እቺን ውቢቷን ሐዋሳ ያልመጣች ሰዎች የምር ይቆጫቸዋል።
Prank ልሰራ ነው።
ምን ልትሆን ነው? አረ ምን ልትሆን? ተው ተው፣ ይቅርብ። አረ ይቅርብ። አረ አንተ ለተቋ ታስፈልጋታለህ እንዴ? አረ ለተቋ የምር አንተ ተው ተው እንጂ ተቋ faint ነቅላለች።
ይኸው ይሄ እንጨቱን ማለት ነው። ቅርብ ቦታ እኮ ነው ያለው። እዚህ ጋር አሁን ለምሳሌ በጣም ቅርብ ነው።
እንዴ አንተ ከውሃ ጋር ቀልድ ቀልድ የለም ከውሃ ጋር አባቴ።
ይሄ ጥልቀት የለውም፣ በጣም ትንሽ ነው። አሁን ይታያል፣ እዚህ ጋር ይታያል።
በውሃ አትቀልድ። በውሃና በእሳት አይቀልድም።
ቢያንስ ቢጋው ወይ እስከዚሁ ድረስ
ባይዛችን ላይ በውሃ ብትሞት ራሱ ሸሂድ ነው የምትሆነው።
ዋና ይችላል።
ሸሂድ ነው የምትሆነው። በሐዲስ ተነግሯል። በውሃና በእሳት በተለያዩ በድንገተኛ አደጋ የሞተ ሰው ሸሂድ ነው የሚሆነው።
ወላሂ በል በድንገተኛ ነው እንጂ እያወቀ የሞተ ችግር ነው አይደለ?
እያወቀ ከሞትክማ ገና ትጠየቃለህ፣ ትቀጣታለህ፣ ትጠየቃለህ እንጂ ሐራም ነው፣ ከባድ ወንጀል።
ወላሂ።
قتل النفس من أكبر الكبائر።
ለምንድን ነው ደረቀው?
من الكبائر።
ግን ውሃ አለው። ውሃ አለው እንትን ውሃ ከስሩ እያለ ምንድን ነው ችግሩ? ለምንድን ነው ሊደርቅ የቻለው? እስኪ
ግን በጣም የሚገርም ነገር ነው። ተመልካቾች እስቲ እናንተም እስቲ አስተያየት ስጡበት።
እንዴት ሊደርቅ ይችላል?
እቺ አሁን
ስጡበት።
ውሃ ውስጥ ነው ያለችው።
እኮ
በጣም በሚያምር ሐይቅ እኛ አሁን ለመዋኘት ያላገኘነው ውሃ ነው።
ሐይቅ የአባይ ልጅ ወንዝ ከወንዝ ወጥቶ ውሃ ጠማው ነው ምንድን ነው የሚባለው?
እንግዲህ እንዴት ነው ውሃ ውስጥ ሆኖ የሚደርቀው? በጣም ይገርማል።
ለምንድን ነው የደረቀው? እስኪ ይኸው ተመልከቱ እስኪ እንጨቷ።
ተመልከቱ እንግዲህ እቺ አሁን አቮካዶ እኮ ነው ደግሞ።
አቮካዶ ነው እንዴ?
አዎ።
አሃ እና አያት እችን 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 እሺ ደስ ስትል በእናትህ።
አይተህ አታውቅም?
እና ጓደኞቼ ይሄ የራህመቱ page ነው እንግዲህ share አድርጉት፣ share አድርጉት።
ኧረ ኧረ አንተ አብዳል እንዴ? ዛሬ የምር አብደህ መሆን አለብህ።
እውነቴ ነው። Share አድርጋ share አድርጉ።
ና እዚህ ጋር ና።
በሰሞኑ መጥተን ነበር።
ስማ። ልብስን አውልቅ።
እሺ።